ተላላኪዎች የአሳድን መውደቅ ተከትሎ ለኢትዮጵያ ያላቸውን እኩይ ምኞት በአደባባይ ሲገልጹ እያየን ነው። አንዳንድ ውጪ ቁጭ ብለው ኢትዮጵያን ለዓመታት የማተራመስ ተልዕኮ ይዘው በተደጋጋሚ ብዙ ዋጋ ያስከፈለንን ሙከራ ያደረጉ ኢትዮጵያዊ ቋንቋ የሚናገሩ ጠላቶቻችንና የጠላቶቻችን ተላላኪዎች ኢትዮጵያ እንደ ሶሪያ እንድትሆን ያላደረጉት ክፋት፣ ያልሞከሩት መንገድ፣ ያልጻፉት ጽሑፍ፣ ያልደገፉት ሽፍታ፣ ያልከፈቱት ሚዲያ፣ ያልጮሁበት የምዕራቡ ኤምባሲ የለም። ዛሬም የአሳድን መውደቅ ተከትሎ ለኢትዮጵያ ያላቸውን እኩይ ምኞት በአደባባይ ሲገልጹ እያየን ነው። ኢትዮጵያ ግን እንደተመኙት ሶሪያ አልሆነችም፣ ወደፊትም አትሆንም። ጠላቶቻችን ባይዋጥላቸውም ኢትዮጵያ እስከነ ፈተናዎቿ ዓለም እየመሰከረ እንዳለው በአይን እንደሚታየው GDP ዋ በ5 ዓመት ከ80 ቢሊዮን ዶላር ወደ 205 ቢሊዮን ዶላር ተመነደገ። የአፍሪካ አምስተኛ ትልቁ ኢኮኖሚ ሆነ። አዲስ አበባ የሶሪያዋን ፍርስራሽ ከተማ አሊፖንን ሳይሆን እንደ ስሟ አዲስ አበባ ሆነች። ስንዴ የምትለምን ሳይሆን በሚሊዮን ቶኖች ትርፍ አምራች ሆናለች። የጦር ኃይሏ ከጥቂት አስር ሺዎች ወደ ፍጹም ኢትዮጵያዊነት የታጠቀ በአፍሪካ በብዛቱም ሆነ በጥራቱ አንደኛ የእግረኛ ጦር ኃይልነት ተመነደገ። ተላላኪዎቿ ሊያስቆሙት የተዋደቁለት የህዳሴው ግድብ 200 ኪዩቢክ ሜትር ባህርን አንጣሎ ይዞ በኩራት በውበት ኑ እያለ የሚጣራ የአፍሪካ ተአምር ምህንድስና ሆኖ 97% ተገባዷል። ብዙ ማለት ይቻላል። ነገሩን ለማሳጠር የገዛ ሀገሩን ሶሪያ ለማድረግ የተጋው ተላላኪ ፈረሰ እንጂ ኢትዮጵያ የቀጠናው ልዕለ ሀያል የአፍሪካ ኩራት ሆና ከየትኛውም ዘመኗ በላይ ጠንክራ መጥታለች። የኢትዮጵያን ሶሪያ መሆን የሚመኙ አካላት በየጢሻው የሚፈጥሯቸው ፈተናዎች ቢኖሩም የጊዜ ጉዳይ እንጂ ተላላኪዎች ሚዲያ ላይ ብቻ መቅረታቸው አይቀርም። በተረፈ ኢትዮጵያ ሶሪያ አይደለችም። ሰላምና እድገት፣ ልምላሜ ለእናት ኢትዮጵያ።